በቲክቶክ ሀብት ያፈሩ አምስት ወጣቶች። 100,000 ገደማ ተጽዕኖ ፈጣሪዎች በቲክቶክ ላይ እንደሚገኙ በ2020 የወጣ አንድ መረጃ ያሳየናል። እንደ ስታቲስታ የተሰኘ ታማኝ የመረጃ ምንጭ ከሆነ እነዚህ ተጽዕኖ ፈጣሪዎች መካከል ኤድሰን የተሰኘ creator በ2020 ብቻ በቲክቶክ 5 ሚሊዮን ዶላር መስራት መቻሉን ይገልጻል። ታዲያ ወደ ሀገራችን ስንመለስ በሀገራችን ከምንወዳቸውና ከምናደንቃቸው ቲክቶከሮች መካከል ማን ምን ያህል ሰራ፣ ምን ያህል አተረፈ የሚለው ጉዳይ አሳስቧችሁ ያውቅ ይሆናል። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዛሬው ቪዲዮአችን ማህበራዊ ሚዲያውን ለገቢ ምንጭነት ለመጠቀም ላሰባችሁ ውድ ቤተሰቦቻችን ይሆን ዘንድ አምስት የሀገራችንን ስኬታማ ቲክቶከሮች ታሪክን ይዘንላችሁ ይሄው መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እንጋብዛችኋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሮዝዬ። ብዙዎች ቡጥቃ በሚለው ቅጽል ስሟ የሚያውቋትና በተደጋጋሚ በአያቷ እጅ እንዳደገች የምትናገረው አነጋጋሪዋ ቲክቶከር ሮዚ በቲክቶክ ከ399 ሺህ በላይ ተከታዮች አሏት። ታዲያ ዝነኛዋ በማህበራዊ ሚዲያው ላይ ያፈራችውን ዝነኝነት ተጠቅማ ከጥርስ ሕክምና ተቋማት፣ ከተለያዩ ሆቴልና ሬስቶራንቶች እንዲሁም የአልባሳት ድርጅቶች ጋር ረብጣ ብሮችን የሚያስገኝላትን ውል በመፈራረም የማህበራዊ ሚዲያ ተጽዕኖ ፈጣሪነቷን ለገቢ ምንጭነት አውለዋለች። ዝነኛዋ ከተለያዩ ቲክቶከሮች ጋር በመሆን አነጋጋሪ ቪዲዮዎችን የምትሰራ ሲሆን ተቾች ይተቹ እኔ መስሚያ የለኝም ብላ ረብጣ ብሮችን እየሰበሰበች እንደሆነ እጃችን ላይ ያገኘነው መረጃ በግልጽ ያሳየናል። ያም ሆኖ ከሰሞኑ ባደረገችው ቃለ መጠይቅ ላይ በአንድ ቀን ውስጥ 70 ሺህ ብር ያገኘችበት ጊዜ መኖሩን ለመደበቅ አልወደደችም። አራተኛ፣ ዩቲናስ። አሁን ላይ ከ684 ሺህ በላይ ተከታይን ያፈራችው ሀያት ናስር በአንድ አጋጣሚ የተዋወቀችው የቲክቶኩ ዓለም የዝና ካባ ሆኖላት እውቅናን ከመስጠትም ባለፈ ወጣት ባለሀብት ሊያደርጋትም ችሏል። ነገሩ ግን ከዚህ ሁሉ አስቀድሞ እንዲህ ነበር የተጀመረው። ከዕለታት በአንዱ ቀን የ30 ሰከንድ ቪዲዮ ሰራችና ቲክቶክ ላይ ለቀቀች። ያው እንደምናውቀው ቲክቶክ በሀገራችን የተጀመረ ሰሞን ማለት ነው። ቪዲዮ ለመላው ዓለም ይደርስ ዘንድ በመተግበሪያው በኩል ይቅና ስትል ሰደደችው። ሀዩ ከቀናት በኋላ ስትመለስ ግን 15 like ብቻ ይዞ ነበር የጠበቃት። ያ ግን ለሷ ጥቂትም ቢሆን ተአምር ቢጤ ነበርና ተደሰተች። ሀዩ ትኩረቷን ሰብስባ በራሷ ክህሎቶች ለሀበሾች ታስመለክት ጀመር። የሙዚቃና የፊልም lip sync ኦችን ብቻ በመስራት ሀበሻን አጃይብ ማሰኘት ጀመረች። ብዙዎቹ ስራዎቿን ማድነቅ ሲጀምሩ፣ እኩሌታ የሚሆኑት ደግሞ ተግተው ውበቷን ማድነቅን ይጀምራሉ። ያ ጉዞ አደገና አሁን ላይ ባለሀብት አድርጓት ቁጭ አለ። ተፈጥሮ ለሀዩቲ በመልክም በጸባይም በብቃትም ንፉግ አልሆነችባትም ሲሉ ብዙዎች ስለ ቲክቶከሯ ይስማማሉ። ያም ሆኖ ገና በወጣትነቷ ቴክኖሎጂው በፈጠረላት እድል ተጠቅማ ሀዩቲ በቀን እስከ 75 ሺህ ብር ያገኘችበት ጊዜ እንደነበረ መረጃዎች ያሳያሉ። ሶስተኛ፣ ዓለም አቀፍ ባለሀብት ናታን ጥሩነህ። ገና ምንም ሳይኖረው ራሱን በዓለም አቀፍ ባለሀብትነት እያስተዋወቀ ቪዲዮዎችን በቲክቶክ አካውንቱ በኩል በመልቀቅ እውቅናን ያገኘው ናታን ጥሩነህ በዝርዝራችን ላይ ሶስተኛውን ስፍራ ያለ ምክንያት አላገኝም። ከ254 ሺህ በላይ ተከታዮችንና ከ3.2 ሚሊዮን በላይ like ኦችን መሰብሰብ የቻለው ናታን ጥሩነህ ታላቁ ሚስጥር በተሰኘው መጽሐፍ ላይ የተቀመጠውን law of attraction ን መርህ ተጠቅሞ የተመኘውን ህይወት መኖር እየጀመረ ነው ተብሏል።
እኛም ይህ መረጃ ምን ያህል እውነት ነው ስንል ባደረግነው መጠነኛ ዳሰሳ ተወዳጁ ቲክቶከር ናታን ጥሩነህ እጅግ መልካም በሆነ የስኬት መንገድ ላይ እንደሚገኝ ተረድተናል። ዓለም አቀፍ ባለሀብት ናታን ጥሩነህ ከሰሞኑ ባደረገው አንድ ቃለ መጠይቅ ላይ እንደገለጸውም በአንድ ቀን ውስጥ 80 ሺህ ብር ያስገኝለትን ውል ፈርሞ እንደነበር ገልጿል። ሁለተኛ፣ ዴቭ ሳክስ። ቲክቶክ እጅግ ተወዳጅ አውታር መረብ መሆን ከጀመረበት ጊዜ አንስቶ የብዙ ባለተሰጥኦዎች ምቹ መንደር እየሆነ ነው። ይህ እድል ለዴቭ ትልቅ አጋጣሚ ነበርና አንድ ቀን የቲክቶክ መተግበሪያን ከጓደኞቹ ላይ ተቀብሎ ራሱን በአውታር መረቡ ላይ አስመዘገብና ቪዲዮዎችን ማየት ይጀምራል። ሁሉም ማራኪዎች ነበሩ። እሱም ቀልድን የመፍጠርና በወሬ መሀል ሳቅን የመለኮስ አቅም ነበረውና በቲክቶክ በኩል ተሰጥኦን እንካችሁ ማለት ጀመረ። ያም ሆኖ የመጀመሪያ ሰሞን ሰው ሁሉ ቪዲዮዎችን ባያይለትም ቀላል ሰው አልነበረምና ራሱን ማውጣት ቻለ። ስለ ቸኮሌት ገንፎ ከሰከሰበት ቀን አንስቶ አውታረ መረቡ ላይ ተወዳጅና ታዋቂ ቲክቶከር ለመሆን በቃ ይለናል ያለን መረጃ። ለየት ባለ የኮሜዲ ቀለም ስለመጣ ብዙዎች ይህንን ቀለሙን ወደዱለት። ከዛ በኋላ የዴቭ ቲክቶክ ገጽ ሚሊዮን like ኦችን መሰብሰብ ይጀምራል። አሁን ላይ 2.6 ሚሊዮን like ኦች ያሉት ዝነኛው ከ262 ሺህ በላይ ተከታዮችንም አፍርቷል። አሁን ላይ በሀገራችን ካሉ ዝነኛ ቲክቶከሮች መካከል አንዱ ሲሆን ይህንን ተወዳጅነቱን ወደ ቢዝነስ በመቀየርና እንደ ሌሎቹ ቲክቶከሮች ሁሉ በቲክቶክ ገጹ ላይ በርካታ ብሮችን እየሰራ እንደሆነ ይናገራል። ብዙዎቻችሁ እንደምታውቁት ቲክቶክ በሀገራችንም ሆነ በዓለም አቀፍ ደረጃ የ monetization ስርዓት ባለመጀመሩ የተነሳ ቀጥተኛ ክፍያን ከራሱ ከቲክቶክ ማግኘት የማይቻል ጉዳይ ነው። ነገር ግን ራሳቸው ቲክቶከሮች ለራሳቸው አመቺ የሆነ ክፍያ ፓኬጅን በማዘጋጀት ገንዘቦችን ይሰራሉ። ዴቭም የዚህ ስርዓት አካል በመሆን በርካታ ብሮችን ቀልዱን ለሚወዱለትና ሳክሱን ለሚናፍቁለት በሚሰራቸው ቪዲዮዎች በኩል 100,000 ብር ድረስ በቀን እንደሰራ ተናግሯል። አንደኛ፣ ነቢል ኑር። 346 ሺህ በላይ ተከታዮች እና ከ3.6 ሚሊዮን በላይ like ኦችን መሰብሰብ የቻለው ተወዳጁና መልከ መልካሙ ቲክቶከር ነቢል በዝርዝራችን ላይ አንደኛውን ስፍራ ያለ ምክንያት አልሰጠነውም። ተወዳጁ ቲክቶከር በሁሉም ማህበራዊ ትስስር መድረኮች ላይ በሚባል ሁኔታ ተወዳጅነትና ተቀባይነትን ማግኘት የቻለ ዝነኛ ሲሆን ይህንን እውቅናውን ወደ ገንዘብ ለመለወጥ እምብዛም አልተቸገረም። ከሰሞኑ ዝነኛው በኢንስታግራም ገጹ ላይ ይፋ ባደረገው ከበርካታ ድርጅቶች ጋር የማስታወቂያ ስምምነቶችን ማድረግ ችሏል። ከነዚህ ስምምነቶች በርካታ ረብጣ ገንዘቦችን ማግኘት የቻለ ሲሆን ከአንድ ስመጥር የዱባይ ድርጅት ጋርም የማስታወቂያ ስምምነት ማድረግ እንደቻለ ታውቋል። በዚህም በሀገራችን ካሉ ቲክቶከሮች መካከል ከፍተኛውን ብር ማግኘት የቻለ ዝነኛ ቲክቶከር ያደርገዋል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ርዕሰ ጉዳይ ካለ በአስተያየት መጻፊያ በኩል አድርሱን እያልን በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።